መጨነቅ አይቀርም ይሰማል ትካዜ።
ምን ልትሆን ነው?
የከረመው ፍቅሬ ላስታግስ ብዬ ነው።
ይልቅ ድስትህ እንዳያር።
በቃ ምንም ነገር ላትከለኪኝ።
ላትከለኪኝ?
በዩ ፍቅር ገደብ አለው እንዴ?
ቆይ እኔን አታምነኝም?
ስምምነት።
ምሳውንም እኮ እሺ አላልኩ።
መሳሙስ?
ቆይ እንዲህ እየተጃጃልን 15 ቀኑን አብረን የምንከርመው? አስቸጋሪ ሆኜብሃለሁ፣ ግን እባክህ እኔንም ተረዳኝ። ቆይ ፍቺ ያልኩትን ሀሳብ ለምን የተውኩት ይመስልሃል? ፍቅሬ እንደ አዲስ ስላገረሸብኝ እኮ ነው።
ሰላም ጤና ይስጥልኝ። ወደ ቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ቤዛ ክፍል 25 በባለፈው ክፍል በክፍል 24 ላይ ኪሩቤል የሳሚን እህት እርሱ እንደ ገጫት ለቤዛ ሲነግራት መኝታ ቤት ውስጥ ሉሲ በር ላይ አዳምጣ ስለነበረ በሰዓቱ ደንግጣ ስለነበር ሂዳ ለሳሚ ትነግረዋለች። ሳሚም እንግዲህ ተናዶ ኪሩቤልን እገላለሁ ብሎ ቤት መጥቶ ነበረ። በዛም ምክንያት እንግዲህ ቤዛ እኔን ለማዳን ብሎ ነው ውሸቱን ነው ብላ እሷም የምር የምር ግን አላመነችም። ምክንያቱም የምታውቀው ነገር ስላለ ነው። እሱም ደግሞ የዛን ቀን ልጅቷ የተገጨችው በእሷ መኪና እንደሆነ የምታውቀው ነገር አለና ሳሚ እሱ ባሏ እንዳልሆነ ነው የምታውቀው እሷና እሷን ለማዳንና ከሳሚ ጋር እንዳትገናኝ ብሎ እንደዛ ያለ ስለመሰላት ይህን ነገር እንግዲህ ራሱ ለሳሚም እሱ አይደለም ነገር ግን እኔን ለማዳን ስለፈለገ ነው እንደዛ ብሎ ያለው ብላ ነገሩን ለማረጋጋት ብትሞክርም እንግዲህ ኪሩቤል ግን እኔ ነኝ እያላት ነበር በሰዓቱ። ነገር ግን በዛ ቅጽበት እነሱ መኝታ ቤቱ ነው ሲያወሩ እያለ ቲጂ ወይ ጓደኛዋ ማለት ነው የቤዛ ጓደኛ እንደዚሁ የኪሩቤልም ጓደኛ ነው ትላለች። እንግዲህ በጣም መጥፎ ጓደኛ ይጣልባችሁ። እነሱ ቤትም የገባችው መጀመሪያም መረጃ ለመሰብሰብ ነበረ። አሁን ደግሞ ከዶክተሩ ጋር አብራ እየሰራች ትገኛለች። ዶክተሩ ደግሞ የቤዛ አፍቃሪ ነው። ቤዛን በጣም ይወዳታል። እና እንግዲህ በዚህ መሀል ቲጂ ስልኳን መኝታ ቤት አስቀምጣ እየቀረጸቻቸው ነበር የሚያደርጉትን ነገር ሁሉ። በመሀልም እንግዲህ እሱ ተጸጽቶ እኔ አዎ እኔ ነኝ እያለ ሲናገር የሚያሳይ ቪዲዮ የሉሲ ውሸት ነው ቢባልም ግን ያ ቪዲዮ ግን የምር እሱ እየተጸጸተ ፊቱ ላይ ያስታውቃልና በቪዲዮ ስለነበረ እንግዲህ ያን ነገር ለዶክተሩ ቲጂ ወስዳ ከቀርጻ ትሰጠዋለች ማለት ነው። በነገራችን ላይ ከመኝታ ቤት ስትወጣ ደርሰውባት ነበር። ነገር ግን ምንም ልታደርግ አትችልም መኝታ ቤት ብለው ትተዋት ነው የሄዱት። እሷ ግን መረጃውን ወስዳ እንግዲህ ለዶክተሩ ትሰጠዋለች። ዶክተሩ ደግሞ ይሄንን መረጃ ይዝና ይጠቀምበታል ማለት ነው። ምክንያቱም ደግሞ ዶክተሩ የፈለገው ይህን መረጃ ቤዛንና ኪሩቤልን እንደሚያለያይለት ብቻ ሳይሆን ኪሩቤልና ሳሚም ደግሞ እርስ በርሳቸው ኪሩቤልና ሳሚ ከተጣሉ ቤዛ ለዶክተሩ እንግዲህ እኔ ስለምወዳት ከኔ ጋር ትሆንልኛለች ብሎ ስላሰበ በመካከላቸው ጥላቻ ለመዝራት ነበረ ሀሳቡ። ነገር ግን አልተሳካለትም። ዶክተሩ ወስዶ ለሳሚ ካሳየው በኋላ ይህን ነገር ማመን ስላልቃተው ቀጥታ ወደ ቤታቸው ይሄዳል ማለት ነው። በዚህ መሀል እንግዲህ ኪሩቤልና ቤዛ ማለት ነው። ኪሩቤል እንግዲህ የ15 ቀን እድሜ ስጭኝ፣ እንዴት ብዬ አንቺን ወደ ቀድሞ ሁኔታችን እንድንመለስ የቻልኩትን ያክል እሞክራለሁ፣ አንቺን የኔ ለማድረግ እሞክራለሁ፣ 15 ቀን ብቻ ስጭኝ ብሎ ያጠፋሁትን ነገር ላስተካክል ብሏት እንግዲህ በዚህ መሀል ባገኘው አጋጣሚ ከእሷ ጋር መሆን ይፈልግ ነበረ። ቤዛ ደግሞ ያው ፈቃደኛ አይደለችም። እኔ በበኩሌ ግን ቤዛና ኪሩቤል በፍጹም መለየት የለባቸውም ባይ ነኝ።
ሳሚ ከመካከላቸው ሊወጣ ይገባል። ምክንያቱም ሉሲ በጣም ነው የምትወደው፣ በችግሩ ጊዜ ከጎኑ ናት አይደለ? ፍቅር ምንድን ነው? እሷ ትወደዋለች እና እሱ ደግሞ ይችኛዋን አንጋጦ የሚያየውና ቢታው ባለትዳር ሴትም ናት። በዛ ላይ ምናልባት ትዳሯ ላይ ችግር ስላለ ነው ውጭ ውጭ ያለችው። ከዚህ በኋላ ባልየው ስለተስተካከለ ትዳሯ እንድትመልስ ሊያግዛት ይገባል እንጂ በፍጹም በመካከላቸው መግባት አለበት ብዬ አላስብም። ምክንያቱም እሷ የምትወደው የምትረዳው ሴት በህይወቱ ውስጥ ስላለች እሱ ባይወዳትም ማለት ነው፣ እሱ እንደዛ በፍቅር አይን ባያያትም እና እንግዲህ ኪሩቤል የቻለውን ያክል እያደረገ ይገኛል። እሷ እንድትወደው የተሰጠችው ቀን 15 ቀን ብቻ ናት። እሷም እንግዲህ እሺ ካለች ነው እሱንም። እና በዚህ መሀል እንግዲህ ሁለቱ kitchen ውስጥ እሱ ምግብ እየሰራ ምግቡ በመሀል ያርና ለምን እራት አንገባበዝም ሲላት እሷ ግን በቃ አይሆንም እያለች ትሸሸዋለች። በዚህ መሀል እንግዲህ ሳሚ እኔ መጥፎ ሰው ስለሆንኩኝ ነው ስራዬ ነው ይበለኝ ብሎ ሲያሳዝናት ቤዛ እንግዲህ ተነስታ ታሻሸው ነበረ መሰለኝ፣ ምንድን ነው ታቅፈው ምናምን ነበረ። በዛ ቅጽበት ቤታቸውን በር የለው መሰለኝ ሳሚ በሩን ከፍቶ ቤታቸው ይገባል ማለት ነው። ከገባ በኋላ እንግዲህ አንተ ውሻ አንተ ነህ እህቴን እንደዛ ያደረካት ብሎ ያኔ በቪዲዮ ካየው በኋላ የመጀመሪያውን አስተባብላ ነበር ቤዛ። አሁንም ቤዛ ማስተባበሏን ቀጠለች። ነገር ግን ኪሩቤል ይሄን ነገር መታገስ አልፈለገም። እኔ ነኝ አለ። እሷ ደግሞ እንግዲህ እህቱ መኪናውን አይተው ስለነበረ የመኪናውን color ስትናገር ከሱ መኪና የኔ መኪና እንጂ የኪሩቤል አይደለም እሱ አይደለም ብላ ብትከራከርም ሚስትየዋ፣ ነገር ግን እሱ እኔ ነኝ የዛን ቀን ያንችን መኪና ይዤ ወጥቼ ስለነበረ እኔ ነኝ ብሎ እንግዲህ እንቅጩን ነክሯታል። ሳሚም እንግዲህ እስኪበቃው ድረስ ደብድቦት ሂዷል። ያው ለሱ ተሸንፎለት ሳይሆን ነገር ግን ጥፋቱ የጥፋተኝነት ስሜት ስለሆነ ስለሚገባኝ ብሎ ስላሰበ ዝም ብሎ ያሳልፈዋል። እሱም እስኪበቃው ደብድቦት ፎክሮበት እንደውም እያንዳንዱ ሕይወት እንደምህን አፈሰዋለሁ ብሎ ፎክሮበት ሄደ። ቤዛ እንግዲህ ወደ ኪሩቤል እየተመለሰች ይመስላል። እርግጠኛ መሆን አይቻልም። እንግዲህ በውስጧ የምትወደው ከሆነ ያኛውን ከባድ ነው። እኔ ግን ወደ ኪሩቤል ብትመለስለት ደስ ይለኛል። ምክንያቱም ኪሩቤል አሁን ላይ እየተስተካከለ ስላለ ማለት ነው። ዶክተሩ እንግዲህ ይህንን ቪዲዮ ለሳሚ ካሳየው በኋላ ቲጂ እንግዲህ ከእሱ ጋር ሆናለሁ ብላ ነበር ይሄንን ነገር ያደረገችው። ነገር ግን ዶክተሩ አስፈራርቶ ከመኪና ያስወጣትና ከአጠገቡ እንዳትደርስ ያባረራታል ማለት ነው። እና እንግዲህ በዚህ መሀል ነበረ ኪሩቤል ከቤት ይወጣል ማለት ነው። ወደ ማታ እንግዲህ ማታ ላይ ወደ ቤቱ ሲመለስ በር ላይ በጩቤ ይወጉታል። ይህን ነገር ያደረገው በባለፈው ክፍል ቤቱ ሂዶ የሆነ ሰካራም የሳሚ ጓደኛ አለ። እሱ ነው ይሄን ያደረገው። ማስክ ቢለብስም እሱነቱ ግን በደንብ ያስታውቃል። በነገራችን ላይ ኪሩቤል ጥፋት አጥፍቷል። በጣም ትልቅ ጥፋት፣ በጣም ብዙ። ነገር ግን ሰው ከጥፋቱ ሲመለስና ሰው ጥፋቴ ነው ብሎ ይቅርታ ሲጠይቅ ወይም ደግሞ ያን ነገር ለማስተካከል ሲሞክር መረዳት አለብን አይደለም? ማለት ሳሚ ከልቡ ነው የተመለሰው። ማን ነው ኪሩቤል ማለት ነው፣ ይቅርታ፣ ከልቡ ነው የተመለሰው። ከልቡ ማለት ነው። ክፋትን በቃኝ ብሎ በፊት በጣም እንትን ብለውት ነበረ። ዙሪያውን ያሉ ሰዎች በተንኮል የተሞሉ ስለሆነ የገዛ ሚስቱ ሳይቀር ይበድላት ነበር። ለዛ ነው ሚስቱ እሱን ትታ ሌላ ህይወት ውስጥ የገባችው፣ ከሳሚ ጋር ግንኙነት የጀመረችውና አሁን ላይ ግን ያ ጥፋተኝነት ተሰምቶት መቀጣት ፈልጋለሁ ብሎ እጅ ሰጥቷል አይደለ? ሰው ታዲያ ልመለስ ልስተካከል ሲል እነዛን ሰዎች ማገዝ ነው እንጂ አለብን። የባሰ አሁን ሳሚ እህቱ ታማ እየተሰቃየች ነው፣ ሕክምና ያስፈልጋታል። እህቱን እንዲያሳክም ማድረግ ሲችል ግን ኪሩቤልን በጩቤ ያስወግቶታል። ወይም ደግሞ እሱም ባይልክ ብቻ በእሱ ስበብ ተወግቷል ይሄ ልጅ። ኪሩቤል በጩቤ ከተወጋ ደግሞ የእህቱ ሕክምና እንኳ ገና ይራዘማል ማለት ነው። እና እኔ እሱ የኪሩቤል ጥፋት አለበት ብዬ አልልም። እስከ ዛሬ አጥፍቶ ዝም በማለቱ of course ወይ ማሳከም እንኳ ቢችል ማለት ነው። ነገር ግን አሁን ላይ እሱ ከልቡ ከተመለሰ እንዴት ነው ይቅርታ የማይደረግለት? እስኪ አሁን ሳሚ፣ እኔ አሁን የሳሚ ምን የማይገባኝ ነገር ዝም ብሎ እምቡር እምቡር የሚለው ነገር ማለት ነው። እህቱ ታማ እየተሰቃየች ለአንድ ደቂቃ እንኳ ቤት ትቷት ወጣ ካለ አፈር እንትን መሬት ላይ ወድቃ ነው የሚያገኛት። ማንም ሰው ካላንቀሳቀሳት አትንቀሳቀስም። እና ኪሩቤል እህቱን እንዲያሳክም እንደማድረግ ነገር ግን ኪሩቤልን ለመግደል ሞክሯል ማለት ነው። እንግዲህ ኪሩቤል ሰው ደርሶ ካላዳነው ወይ ቤዛ ድንገት በሩን ካልከፈተችው የቤቱን በር እየከፈተ እያለ ነበረ መጥተው በጩቤ የወጉት እና በጣም ነው የሚያሳዝነው። እንግዲህ እንደዛ ማድረግ አልነበረበትም። እኔ ለሳሚ ማለት ነው ብልጥ ቢሆንና እህቱን የሚወዳት ቢሆን ከበቀል ይልቅ፣ ምክንያቱም ኪሩቤል ይሄን ነገር አስቦበት ሆን ብሎ አላደረገም። ማንም ሰው የመኪና አደጋ ይደርስበታል።
ችግሩ የኪሩቤል ትልቁ ጥፋት ምንድን ነው? አንደኛ ገጭቷ ትቷት መሄዱ ነው። ሁለተኛ ጥፋቱን ደብቆ ዝም ማለቱ፣ ምንም እንዳልተፈጠረ አስመስሎ ዝም ብሎ መኖሩ ነው እንጂ እሷን መግጨቱ ሆን ብሎ በክፋት ተነሳስቶ አይደለም። ስለዚህ አሁን ላይ ያንን ካሳ እንዲክስና እህቱ በጣም ብዙ ገንዘብ ያስፈልጋታል። ወደ ውጭ ሄዳ መታከም አለባት ማማዬና እሷን እንደማሳከም ከሱ ገንዘብ ተቀብሎ እሱ በጣም ተጸጽቶ አሁን ላይ መኪናዬንም ሽጬ ቢሆን ልጅቷን አሳክማለሁ ብሏል። መኪናዬንም ቢሆን ሽጬ ልጅቷን አሳክማለሁ ብሏል። ታዲያ እንደዚህ ቀና ልብ ወደ ልቡ የተመለሰ፣ ለዛውም እሱ እንደገጫት የተናገረው እኮ እሱ ነው አይደለ? እና ሳሚ ያደረገው ነገር ራሱን የሚጸጽተው ነው፣ ወይም ደግሞ ለእህቱ ብዙ ቦታ የለውም ማለት ይቻላል። እህቱ እንድትድንለት አይፈልግም እንጂ ኪሩቤልን ገደለው አኖረው ለሱ ዋጋ የለውም። እኔ ግን ቤዛ ወደ ኪሩቤል ብትመለስ እና ጊዜ ብትሰጠው መልካም ነው እላለሁ። ምክንያቱም አሁን ላይ ቲጂንም ከህይወቱ አውጥቷል። ቲጂ ነበረች መጥፎ ነገሮችን እየመከረች ከትዳሩም ከህይወቱም ስታፈናቅለው የነበረችው በጣም መጥፎ ሴት ናት። ነገር ግን አሁን ላይ እሷን ከህይወቱ አባሯታል። ስለዚህ ቤዛ ጊዜ ልትሰጪው ይገባል። ወደ ቀድሞ ፍቅራችሁ ልትመለሱ ይገባል። እኔ ግን ኪሩቤል በጣም ነው ያሳዘነኝ እንዳይሞት ብቻ። ምክንያቱም ማንም ሰው በአካባቢው የለም፣ ጨለማ ነው። የገዛ በሩ ላይ ነው ወግተው ትሄዱት እና ሳሚ የሰራው ስህተት እንግዲህ ይቅር የማይባል ለገዛ እህቱም የማያስብ ሞኝ መሆኑን ነው የሚያሳየው። እና እንደዚህ አይነት አጋጣሚዎች ያጋጥማሉ። የኪሩቤል ጥፋቱ ግን ደብቆ ዝም ብሎ መኖሩ ብቻ ነው እንጂ ለምን ገጭ ማለት አይቻልም። ሰው አውቆ አይገጭም። አውቆ ሆን ብሎ ለክፋት ቢሆን ኖሮ of course በቀሉሽ ተበቀለን በል። እንዴት ነው እሱ ሳያውቅ ለገጫት ልጅ እህቱን ማሳከሚያ ገንዘብ መቀበል ሲገባው እሱ ግን ኪሩቤልን በጩቤ ወግቶታል። እንግዲህ እሱም ባይሆን የእሱ ጓደኞች እንደሆኑ ይታወቃል። እና እንግዲህ በቀጣይ ኪሩቤል ይድን ይሆን ወይስ ይሞት ይሆን? ደሙ እየፈሰሰ ነው የገዛ በሩ ላይ የሚደርስለት አጥቶ በጣም አስቸጋሪ ነው። ሳሚ እንግዲህ በዚህ ድርጊቱ ከቤዛ ጋር እስከ መጨረሻው መለያየቱ አይቀርም። የኔ ተወዳጆች እንግዲህ በቀጣይ ደግሞ በአዲስ ቪዲዮ እንገናኛለን። እስከዛው ግን መልካም ጊዜ፣ መልካም ምሽት። Bye bye። አመሰግናለሁ ሁላችሁንም። Share like እያደረጋችሁ